የሆነ ነገር አድርጌያለሁ ትላላችሁ። የምትጸጸቱበት ነገር አይኖርም። እና እኔ በደንብ ነው ምነግራት ለሷም ነገ ጠዋት የምትጸጸትበት ነገር እንዳይኖር ማለት ነው። ምን አድርጋ ምን ማድረግ እንዳለባት። ያው ቤት ሰዎቹ ያጋጠሟት ሰዎችም ጥሩ ሰዎች ናቸው። ሐኪም ቤት ሄደው እዛ ሐኪም ቤት አስታመሙ ብለው እንደሄደች 8 ቀን አካባቢ በጣም ታማ ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ውዶቼ፣ እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን አልሐምዱሊላህ። ሰሞኑን ጠፋ ጠፋ ብለናል። እንግዲህ ያው ትንሽ ስራን busy አድርጎናል እና ያው ደግሞ ትንሽ ቪዲዮ በደንብ እየሰራን አይደለም ይመስለኛል ዩቲዩብ ላይ። እና እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን አልሐምዱሊላህ። ያው ዛሬ እንግዲህ መጥቻለሁ። ዛሬ ደግሞ የሆነ ሁላችሁም ስትጠይቁኝ ነበር ከዚህ በፊት ለብቻው ቪዲዮ ሰርቻ አልነገርኳችሁም እና ደግሞ በጣም እኔም ደስ ያለኝ ነገር ነው። እና አንድ ሰው ደግሞ የሆነ ነገር ላይ ለፍቶ ጠንክሮ ሰርቶ የሆነ ነገር ላይ ሲደርስ እኮ በጣም ደስ ይላል። እና በሱ ዙሪያ ላወራችሁ ነው። እንግዲህ እንደምታውቁት ያ ከ8 ወር በፊት ነው ምናምን አካባቢ ዘሪቱን አረብ ሀገር ሸኝተናታል። አብረን የሸኘናት በነገራችን ላይ እናንተ ጋር። እና አሁን 8 ወር አካባቢ ምናምን ሆኗታል። ጎበዝ ናት። ብር እንዴት መያዝ እንዳለባት፣ ምን ምን ላይ ብር ማውጣት እንዳለባት ምናምን የምታውቅ ሰው ናት ዘሪቱ ማለት ነው። እኔ እንደውም እንደዚህ አይነት ሰው ቢሄድ ብዬ አስባለሁ። ወደ አረብ ሀገር ሲሄድ ነፍስ ሳያውቁ ይሄዳሉ። እዛ ብር ለብርም አዲስ፣ ብር አያያዝ እንዴት እንደሆነ ምናምን ስለማያውቅ ብዙ ሰው ብርን ያጠፋዋል፣ ከኔው ጀምሮ ማለት ነው። ከዛ ክፉንም ደጉንም እያያችሁ ስትመጡ ምናምን ብልጥ የሆነ ሰው ያው ከስህተቱ ይማራል። ያው ደግሞ ጅል የሆነ ሰው ደግሞ በዛው ይቀጥላል። መጨረሻ ላይ ያው መውደቂያው አያምርም ማለት ነው። ደሞዝ በነገራችን ላይ በየወሩ ነው የሚሰጠው፣ ግን እንዳትልኪ ወደ ሀገር ብያታለሁ። ሰዎቹን አነጋገርናቸው እና በዋትሳፕ እኔም ማሪም ሆነን እንትን ባንክ ራጅሂ account እንዲከፍቱላት አደረግን። ሳውዲ ያላችሁ ታውቃላችሁ። እነሱን account ከፍታ ሰዎቹ በየወሩ account ቷ ላይ ነው ብሯን የሚያስገቡት። እና ያው ኢትዮጵያ ቢላክ ብሩ ወይ ብዙ ብር ሆኖ የሆነ ነገር ላይ ካልዋለ ባንክ ቤት ነው የሚቀመጠው። ባንክ ቤት ተቀምጦ ደግሞ ምንም የሚያመጣው ትርፍ የለም። ታውቁታላችሁ። ኢትዮጵያ ቤተሰቦቿ ማሻአላህ ወላሂ ለአዚም እንደ ገጠር ሰው እንደምንም አይደሉም። ብር የሚባል ነገር አንስተውባት ራሱ ብር ላኪ የሚላት ሰው የለም። እና በዛ ላይ ደግሞ እሷም ጥንካሬ አለ። ያው ለጎደለ ላልጎደለው ብር ልካቸው አትችሉትም እኮ፣ የሆነ ሰዓት ለቤተሰቦቿ ቡና መጠጫ ምን ምን ልትል ትችላለች። ግን ቤተሰብ ራሱ ደስ የሚለው እናንተ ስትለወጡ፣ እናንተ ሲኖራችሁ፣ እስኪ ለቤተሰብ ከምታረጉላቸው የበለጠ እናንተ ተቀይራችሁ ሲያዩአችሁ ቤተሰብ ደስተኛ ነው የሚሆነው። ምንም ብታረጉላችሁ እናንተ ተቀይራችሁ ማየትን ነው የሚፈልጉ ቤተሰብ። እና 12,000 ሪያል ግን ስንት ነው አሁን ምንዛሬ? ወደ 300 ምናምን ሺህ ብር ይሆናል፣ 400 ሺህ ይጠጋል። እና በአጭር ጊዜ ውስጥ እንግዲህ እንደዚህ ውጤታማ ስለሆነች እኔ በጣም ደስ ብሎኛል እውነት እንደመናገር። እና በኢሞን በምን እያወራን ነበር። በነገራችን ላይ ዘሪቱ መጀመሪያ አካባቢ ሄደች አካባቢ ላይ በጣም ታማ ነበር፣ አሟት ነበረ። ሰውነቴ ላይ የሆነ ቁስል ምናምን ወጣጣብኝ አለች። ያው ለአየሩም ለሁሉም አዲስ ስለሆነች ሐኪም ቤት 8 ቀን ነው ምናምን ተኝታለች። እኔ ራሱ በጣም ፈርቼ ነበረ። በቃ እንደዚህ ካመመሽ ትመለሻለሽ ምናምን እያልኩ ነበረ። እና ያው ቤት ሰዎቹ ያጋጠሟት ሰዎችም ጥሩ ሰዎች ናቸው። ሐኪም ቤት ሄደው እዛ ሐኪም ቤት አስታመሙ ብለው እንደሄደች 8 ቀን አካባቢ በጣም ታማ ነበረ። እና ያው ጤናዋም ተመልሶላት ደህና ሁና ያው ስራዋንም እየሰራች ለዚህ በቅታለች። ለሌሎቻችሁም ደግሞ ይሄ ትምህርት ይሆናችኋል። በተለይ በተለይ ውጭ ላይ ለምትሰሩ፣ አሁን እሷ ሻምፖ ምንም ምንም ማገዛም አንድ ነገር ወጪ የለባትም፣ ብሯ ማጠራቀም ብቻ ነው። ውጭ ላይ የምትሰሩ ደግሞ ቤት ኪራይ ይኖርባችኋል፣ ብዙ ወጪ አለ። እና እሱን እሱን cover አድርጋችሁ ግን ብር save የምታደርጉበት መንገድ 1000 ሪያል ነው። አሁን የዘሪቱ ደሞዝ 1000 ሪያል ተጠራቅሞ ነው። እንግዲህ ያው ትንሽ ስራም busy አድርጎን ምናምን ምናምን ያው ቤተሰብ ልጆች ምናምን አሉ አይደለም፣ በሱ በሱ ምክንያት ነው። ብዙ ቀን ሆነ ቪዲዮ ከሰራሁ፣ እኔ ራሴ እያሰብኩኝ ነበረ። ግን አንዴ ደግሞ መስራት ስታቆሙ በቃ የሆነ የምትላመዱት ነገር የለም፣ በዛው ትለምዳላችሁ እና በዛው ጠፋው። ዛሬ ግን በጣም ደስ ያለኝ ነገር ግዴታ ለእናንተ መናገር ያለብኝ ነገር ስላለ መጥቻለሁኝ። ምንድን ነው እሱ ነገር በሉኝ። ያው እንግዲህ የዛሬ ስንት ጊዜ ነው? ዛሬ 8 ወር፣ 8 ወር 9 ወር አካባቢ ዘሪቱን ወደ ሳውዲ ሸኝተናታል አብረን። ብዙዎቻችሁ ትጠይቁኛላችሁ ምን ደረሰች፣ እንዴት ናት? በውስጥም comment ም ላይ ያለሁኝ ይህን ጥያቄና ያው ሰላም ገብታለች ብያችኋለሁኝ። ጥሩ ሰዎች አጋጥመዋታል። ማሻአላህ በደንብ እየሰራች ነው። እሷም ደህና ነች። መጀመሪያ አካባቢ ላይ እንደሄደች ወዲያው እንደሄደች አካባቢ ላይ አንድ 8 ቀን ምናምን ትንሽ አሟት ነበረ። ያው አየሩንም ምኑንም አልለመደችውም አይደለም። የአየሩን መቀያየር ምናምን ሲኖር ሰውነቴ ላይ የሆነ እያሳከከኝ እየቆሰለ ምናምን እያለችኝ ነበረ። ግን 8 ቀን ሰዎቹ ሐኪም ቤት ወስደው እዛው ሐኪም ቤት ነው በነገራችን ላይ 8 ቀን ራሱ የተኛችው እና 8 ቀን ታክማ ደህና ሆና ያው ወደ ስራ ተመልሳ ያው 8 ወር ሆኗታል ማለት ነው። እና ያኔ አካባቢ እንደውም እኔ በጣም ፈርቼ ነበር። በቃ እንደሄደች ወደ አካባቢ እንደዛ ሲያማት በቃ ልትመለስ ነው ምናምን እያልኩኝ በጣም ሰግቼ ነበረ። ግን ያው እሷም ጠንክራ አላህም አጠንክሯት አልተመለሰችም። ያው ስራዋን እየሰራች ነው። 8 ወር ሆኗታል። ዛሬ ታዲያ ምንድን ነው ደስ ያለሽ አትሉኝም እንዴ? በነገራችን ላይ የዘሪቱን ሰዎች በዋትሳፕ ሁሌ ነው እኔ የማወራቸው፣ እነሱም ያወሩኛል። እና ሰዎቿን ያው ስናዋራቸው ያው ደሞዝ በየወሩ ትቀበላለች፣ እሱን ደሞዝ ምን ታድርገው ምናምን ብለን አሰብንና ያው እንግዲህ ኢትዮጵያ ብትልከው በየወሩ ትልከዋለች። Account ከፍታን ሄደችው። ግን በየወሩ ቢላክ ደሞዙ እዚህ መጥቶ ምንም አያደርግላትም፣ ብሩ ተጠራቅሞ እዛው ይጠራቀምላት ብለን አሰብንና ሰዎቹን account ከፈቱላት አልናቸው እና ባንክ ራጅሂ account ከፈቱላት እና account ከፈቱላት። ጥሩ ሰዎች ናቸው። በነገራችን ላይ እኔ ስትሄድ ዘሪቱ ለእኔ እንደ ኃላፊነት ናት ታውቃላችሁ። ቤተሰቦቿ ኃላፊነት ሰጥተውኝ እኔ በኤጀንሲ ምናምን የላኳት በሚታወቅ እንኳን ሰው በጀማአ ምናምን አይደለም የሄደችው። ግን አላህ ብሎ ጥሩ ሰው አጋጠማ። መጥፎም ሰው ቢያጋጥማ ግን ወቀሳ ይኖረዋል እንደዛው ማለት ነው። ግን ጥሩ ሰው አጋጠማት። ያው ጥሩ ለጥሩ አይደለም፣ ጥሩ ሰው አጋጠማትና ጥሩዎች ናቸው እና በቃ account ከፈቱላት እና account ከፍተውላት በየወሩ ደመወዝሽን እዛ ውስጥ በየወሩ እዛ እንዲጨምሩላት ማለት ነው። Account ቷ ውስጥ message ይደርሳታል፣ ምን ይላታል፣ በየወሩ account ቷ ውስጥ ብሯን ታጠራቅማለች ማለት ነው። እና እስካሁን ድረስ ቤተሰብም እንግዲህ ይሄን ላኪ ይሄን ላኪ እያለ ብዙም እንትን የሚላ ቤተሰብ የለም። ማሻአላ ጥሩዎች ናቸው። እንደ ገጠርም ሰው እንደ ገጠር እናትና አባትም አይደሉም። ወንድሞቿም ሁሉም ሰዎች ብቻ ብር ላኪ እንደዚህ አድርጊ እንደዚህ አድርጊ የሚላት ሰው የለም። ገባችሁ? እና ብሯን ለመያዝ እሷም ጎበዝ ናት ማሻአላ። እና እንደዚህ በቃ ብራችሁ እንደዚህ የሆነ ነገር ይዛችሁ የሆነ ነገር ላይ ስታረጉት ደስ ይላል። እንደዚህ ብራችሁን ጥርቅም ጥርቅም አድርጋችሁ ይዛችሁ ቢያንስ ቦታ ትገዛላችሁ። ቀስ እያላችሁ ደግሞ ቤት ትሰራላችሁ። የሄዳችሁበትን አላማ እያሳካችሁ ነው። ቤት ከሰራችሁ በኋላ ቤታችሁን ታሟላላችሁ። ነገ ጠዋት አንድ ነገር ቢፈጠር ጉልበት እንደነበረው አይቆይም። ጉልበት ያልቃል፣ ይደክማል፣ መሰልቸት አለ። የሰው ቤት በጣም ያሰለቻል፣ አውቀዋለሁኝ። እና አንድ ቀን ኢትዮጵያ ስትመጡ ሀገራችሁ ስትመጡ እፎ የምትሉበትን ነገር ቢያንስ የሆነ ነገር አድርጌያለሁ ትላላችሁ። የምትጸጸቱበት ነገር አይኖርም። እና እኔ በደንብ ነው ምነግራት ለሷም ነገ ጠዋት የምትጸጸትበት ነገር እንዳይኖር ማለት ነው። ምን አድርጋ ምን ማድረግ እንዳለባት ያ ሁሉም ነገር ደረጃ አለው። አላህ ጤና ይስጣችሁ። ዋናው ነገር ጤና ነው። እዚህ ምድር ላይ ስትኖሩ ጤና ካለ አፍያ ካለ ያለፈ ነገር ራሱ ቢያልፍ ያለፈ ስህተት ያለፈ ደካማ ጎን ካለ አሁን ላይ አስተካክላችሁ እንደ አዲስ መጀመር ይቻላል። እና ያው የዘሪቱ እንደዚህ መሆን የዘሪቱ ብር ይዛ እዚህ ምክንያቱም ኢትዮጵያ ብትሆን አሁን ያንን ብር አትይዘውም። እና አረብ ሀገር ትልቅ አማራጭ ነው። አረብ ሀገር ሂዶ ደግሞ ላወቀበት ሰው ይቀየርበታል። ገባችሁ? እና የእሷ ሄዳ እንደዚህ ብሯን save ማድረጓ በጣም ደስ እያለኝ ነው። ሁሌ ልላክ እንዲያሁን ሐዋላ ጨመረ እንደ ምናምን ትለኛለች። ቆይ ተረጋጊ ነው ምላት። ምክንያቱም ኢትዮጵያ የሚመጣ ብሩ ምንም አያደርግም። ይመጣል፣ ይመነዘራል፣ ይቀመጣል። ምንም የሚፈይደው ፋይዳ የለም። ጠርቀም ብሎ ግን የሆነ ነገር ማድረግ የሚችል ብር ቢመጣ የሆነ ነገር ይደረግበታል። ቢያንስ ብሩ ባንክ ቤት አይቀመጥም ማለት ነው። እና እሱን በማሰብ እንግዲህ ያው የዛሬው ደስታ ይህን ይመስላል። ዛሬ የመጣሁበትም ነገር ይሄ ነው። ያው ብዙ ጊዜ በኢሞን በምንም እናወራለን። ኦንላይንም አለች፣ ዋይፋይ ይከፍቱላታል ሰዎቹ፣ ከነሱ ነው የምትጠቀሙ። ብቻ ምንም ወጪ የለባትም። በተለይ ቪዛ መሆን ጥቅሙ ደግሞ ወጪ የላችሁም። አሁን ውጭ ላይ ስትሰሩ የቤት ኪራይ አለ፣ ብዙ ነገር ታያላችሁ። ያማረንን እንግዛ ማለት አለ ምናምንና ብር ላለም ብር የሚባክነው እንደዛም ይመስለኛል። ግን በቻላችሁት አቅም ኢጃዛ ለማብዛት ብራችሁን መቋጠር አሪፍ ነገር ነው። ለሚያስፈልጋችሁ ነገር ማውጣት ያው ግዴታ ነው። ብር ያው መጠቀሚያ አይደለም።